አዲስ ቀን እንደቀጠለ ነው። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። አሁን ደግሞ ሰዓቱ የጠዋት ገበያ መረጃዎችን የምንከታተልበት ነው።
ግብይት ለመስማት ትቸኩያለሽ።
በጣም። ባልደረባችን ብሩክታዊት አስራት እዚህ ስቱዲዮ ትገኛለች። እንዴት ቆየሽን ብሩክቲ?
እንዴት ቆይታችኋል?
አለን፣ እየጠበቅንሽ ነው።
ወደ መረጃ ይልግባ። አመሰግናለሁ። በድጋሚ ተመልካቾቻችን እንደምናድራችኋል። ከአዲስ ቀን የጠዋት ገበያ መረጃ ጋር ብሩክታዊት አስራት ነኝ። ወደ ቀዳሚ መረጃችን እንለፍ። ባለፉት ጥቂት ዓመታት ሳይንስ፣ ቴክኖሎጂና የዲጂታል ዘርፉ ለሀገሪቱ የምጣኔ ሀብት እድገት የሚያበረክቱት አስተዋጽኦን ለማሳደግ ሰፋፊ ስራዎች እየተሰሩ እንደሆነ ይገለጻል። እየተከናወኑ ከሚገኙ ተግባራት መካከል ተገቢ የሕግ ማዕቀፍ ማውጣትና አስፈላጊውን ፋይናንስ ማቅረብ እንደሚገኙበት የኢኖቬሽንና ቴክኖሎጂ ሚኒስቴር ይገልጻል። በእነዚህና ተያያዥ ጉዳዮች ዙሪያ ባልደረባችን ፍሬህይወት ረታ ከኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታው ጋር ያደረገችውን ቆይታ ተከታትለን እንመለስ።
የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ባይሳ በዳዳ ለቃለ መጠይቁ ፈቃደኛ ስለሆኑ በኢትዮጵያ ቴሌቪዥን ስም ከልብ አመሰግናለሁ።
እጅግ አመሰግናለሁ።
በሀገራችን ሳይንስ፣ ቴክኖሎጂ እና ኢኖቬሽን የሀገሪቱን ኢኮኖሚ ከመደገፍ አንጻር፣ የዜጎችን ሕይወት በሚታይ በሚጨበጥ ከመለወጥ አንጻር ምን አይነት ተጨባጭ ውጤቶች ተመዝግበዋል ማለት እንችላለን?
Startup ብቻ ባነሳ በ2018 ወይም በ2010 በኢትዮጵያ በትክክለኛ እሳቤ ባይሆንም የነበሩን startup ኦች ተብለው የተቆጠሩት ከ50 በታች ናቸው ብዛታቸው። የፈጠሩት ስራ እድልን ስንመለከት 124 ነው። 124 ስራ እድል መፍጠር ችሏል ያኔ። ዛሬ ላይ ስንመለከት ከ1000 በላይ startup ኦች አሉ በኢትዮጵያ። ከ40,422 አካባቢ ቀጥታ ስራ እድል ፈጥሯል። ከዛ ውጭ ግን ቀጥታ ባልሆነ መንገድ አንድ startup በ2 ዓመት ራሱ የተመሰረተ 2 ዓመት ውስጥ እድሜ ያለው startup 10,000 ስራ እድል መፍጠር ችሏል። እንደ ራይድ ያሉ ከ110 ሺህ አካባቢ ስራ እድል መፍጠር ችሏል። So ከሀብት አንጻርም ስንመለከት እነዚህ 513 ማለት ጥቂቱ visible የሆኑ በዓለም አቀፍ የታዩ መረጃን መሰረት ያደረገ ብቻ ባነሳ በ2010 አካባቢ 6 ሚሊዮን አካባቢ value ያለው የተገመተ ዋጋ ያላቸው ናቸው። አሁን ላይ እነዚህ ጥቂት startup ኦችን ስንመለከት 303 ሚሊዮን USD valuation አላቸው ተብሎ በጥናቱ ተለይቷል። የምርምር ውጤቶች ላይ በምርምር የምናመጣቸው ውጤቶች ተጽዕኖ ፈጣሪዎች ናቸው። Spirulina የሚባል product አለ። ይሄ ከ micro algae የምናመርት ከዚህ በፊት በምርምር በሀሳብ ደረጃ 2014 በፊት የነበረ፣ 2014 በኋላ ውጤታማ የሆነ፣ ከዚህ ከላቦራቶሪ ወጥቶ ወደ ምርምር ቦታ የደረሰ፣ አሁን ደግሞ product ማየት ጀምርንበት ነው። የቦረና ከብቶች ዝርያን መልሶ ወደ ነበረበት የመመለስ፣ ምርታማነቱን የማሳደግ፣ የማሻሻል ስራዎች። በሌላ በኩል ደግሞ ዶሮ ጋር ስንመጣ የዶሮ ክትባት መድኃኒት ክትባቱን በዚሁ በእኛ ቴክኖሎጂ ተቋም ምርምር ውጤት የሆነ፣ እንደገና ደግሞ commercialize የሆነ NVI የገባ፣ ለኢትዮጵያ ብቻ ሳይሆን ደግሞ ለአፍሪካም ኤክስፖርት ማድረግ የጀመርንበት ሁኔታ አለ።
አብዛኛው ማህበረሰባችን የሚኖረው በሀገሪቱ የገጠራማ አካባቢ ላይ ነው። የዲጂታል ቴክኖሎጂን ተጠቃሚነትና ተደራሽነት አንጻር ወይም ደግሞ አካታችነትን አንጻር ተቋሙ ምን ሰርተዋል?
አካታችነት፣ ፍትሐዊ ተጠቃሚነት ጋርም ስንመጣ የዲጂታል ቴክኖሎጂ የ mobile money አካታች በሆነ መንገድ አርሶ አደሩ የሩቁ የቅርቡ መጠቀም እንዲችል ያደርጋል። የብድር አገልግሎት ከዚህ በፊት ሲያገኙ የነበሩ ጥቂት ግለሰቦች፣ ጥቂት ባለሀብቶች የነበሩ ቢሆንም አሁን ግን አብዛኛው በዚህ ላይ የሚያስቀምጡ ተጠቃሚ የሆኑ አካላት ብድር አገልግሎት ያገኛሉ። ከጥራት አንጻር ከተፎካካሪነት አንጻርም እንደዚሁ። ከቴክኖሎጂ መሰረት ያደረጉ startup ኦች ጋር ስንመጣ የአጭር ጊዜን ችግሮች ያስወግዳሉ። የመካከለኛ ጊዜና የረጅም ጊዜ እድገትን ደግሞ ያረጋግጣሉ። እነዚህ startup ኦች ትላልቅ startup ኦች እንደ አሊባባን ብንወስድ በእኛ ሀገር እንደዛ አይነት ተቋማት እየተፈጠሩ ስለሆነ ለእያንዳንዱ አርሶ አደር፣ ለእያንዳንዱ ወጣት እድሎችን እየከፈቱ ነው። ለእያንዳንዱ talent ላለው ሰው፣ የእጅ ስራ ለሚሰራ ሰው product ኡን በዛ ላይ መሸጥ እንዲችል፣ በሀገር ውስጥ ብቻ ሳይሆን በሀገር ውጭ መሸጥ እንዲችል እድሎችን ይከፍታል። ይሄ አካታችነት ነው። So ግለሰብ አለ፣ ትናንሽ ተቋማት አሉ፣ ትላልቅ ተቋማት አሉ። በዚህ ቴክኖሎጂ ምክንያት አንድ ሰው ያለ ገደብ በሀገር አቀፍ ገበያ ላይ መሸጥ ይችላል፣ በዓለም አቀፍ ገበያ ላይ መሸጥ ይችላል። So ይሄ ከአካታችነት ከተጠቃሚነት አንጻር ስናይ ከፍተኛ ሚናን ይጫወታል።
በሳይንስ ቴክኖሎጂና ኢኖቬሽን ላይ እንደ ሀገር የተለዩ ተግዳሮት የተጠቀሱ የተለዩ ችግሮች ምን ነበሩ? ምን አሉ? ምን አይነት መፍትሄዎች ተወስደዋል?
ተግዳሮትና መፍትሄዎች የሚባሉት already ተለይቷል። ተግዳሮት ያልናቸው ለምሳሌ የፋይናንስ አቅርቦት ለ startup ኦች ብቻ ሳይሆን ምቹ ስነ ምህዳር፣ ምቹ የስራ ሁኔታ የማመቻቸት ስራዎች ናቸው። ከዚህ አንጻር መንግስት አቅጣጫ ሰጥቷል። So ይሄ አዋጅ እየተሰራ ይገኛል፣ እያለቀ ይገኛል። የሀሳብ የማሰባሰብ ስራዎች ተሰርተዋል። በቅርብ ጊዜ ምላሽ ያገኛል። ያን በማድረግ እሱ ምላሽ ያገኛል ብለን እናምናለን። በሌላ በኩል ኢንቨስትመንት ነው። በዓለም አቀፍ ያለ የገንዘብ ፍሰት፣ የካፒታል ፍሰት ወደ ሀገራችን መምጣት እንዲችል የማድረግ አሁንም ምቹ ስነ ምህዳር መፍጠር ነው። Capital market already በስራ ላይ ውሏል። በሌላ በኩል ደግሞ ቅድም ያነሳሁት የአዋጁ ከጸደቀ በኋላ ለኢንቨስተሮቹ በዘርፉ ላሉ የግል አካላት ምቹ ሁኔታ ስለሚፈጥር ምላሽ ያገኛል ተብሎ ይታሰባል።
የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ባይሳ በዳዳ ለሰጡን ጊዜ፣ ለሰጡን ምላሽ በኢትዮጵያ ቴሌቪዥን ስም በድጋሚ ከልብ አመሰግናለሁ።
እጅግ አመሰግናለሁ።
በኢትዮጵያ በሁሉም አካባቢዎች እየተካሄደ በሚገኘው የብሔራዊ መታወቂያ ወይም ፋይዳ ምዝገባ እስካሁን ከ11.5 ሚሊዮን በላይ ዜጎች ተመዝግበዋል። የብሔራዊ መታወቂያ ስርዓቱ ዲጂታል ኢትዮጵያን እውን ለማድረግ ያለው ሚና ከፍተኛ በመሆኑ በመንግስት ልዩ ትኩረት ተሰጥቶታል። ሪፖርተራችን አሚር ጌቱ ኢትዮ ቴሌኮም በዚህ ሀገራዊ ፕሮጀክት ላይ እያደረገ ያለውን ተሳትፎ በተመለከተ በተቋሙ ተገኝቶ ያደረገውን ቅኝት ተከታትለን እንመለስ።
ኢትዮጵያ ዲጂታል መታወቂያ በመላ ሀገሪቱ ተግባራዊ መደረግ ከጀመረበት ጊዜ አንስቶ የኢትዮ ቴሌኮም በምዝገባው ሂደት በመሳተፍ ትልቅ ሀገራዊ ኃላፊነቱን እየተወጣ ይገኛል። በኢትዮ ቴሌኮም በኩል እየተሰጠ ያለው አገልግሎት ምን ይመስላል የሚለውን ቅኝት ልናደርግ እዚህ ቸርችል አካባቢ በሚገኘው የኢትዮ ቴሌኮም ዋነኛ የደንበኞች አገልግሎት መስጫ ማዕከል ተገኝተናል። አብራችሁን ቆዩ።
ጤና ይስጥልኝ። እንዴት ነህ?
ሰላም ነው አለን አለን።
ሰላም ነው አለናል።
እንተዋወቅ እስኪ።
እሺ፣ ሰለሞን እባላለሁ። በኢትዮ ቴሌኮም Chief Customer Experience እና Quality Management Officer ነኝ።
እስኪ አሁን ያለንበት ሂደቱ ምን ይባላል የሚለውን ከእሱን ጀምር።
ይሄ እንደምታዩት እንግዲህ customer መጀመሪያ መጥቶ የሚመዘገብበት የመጀመሪያው step ማለት ነው። ይሄ ማለት እነዚህ officer ኦች አሉ በየ service center ኦቻችን። እንግዲህ እነሱ customer ኡን የ demographic data ውን ይወስዳሉ፣ የ iris data ውን ይወስዳሉ፣ የአሻራ data ውን ይወስዳሉ። እነዚህም በማድረግ ከ national database ኡ ጋር align አድርገው እንዲልኩ የሚደረግበት step ነው ማለት ነው። እንግዲህ የ national ID uniqueness ን ነው በብዛት የሚያረጋግጥልን። Uniqueness ን ለማምጣት እንግዲህ ይሄ ሄድና ከ national database ኡ ጋር align ይደረጋል። 1 to N የሚባል አንድን ሰው duplicate እንዳይሆን አንዱን ከተመዘገበው አንጻር unique ከሆነ unique ID generate ያደርጋል።
የእሱ መለያ ማለት ነው።
የእሱ መለያ unique ነው። ያ number የእሱና የእሱ ብቻ ነው። ስለዚህ አንድ ሰው አንድ ነው የሚለውን ለማረጋገጥ ያ unique number ነው። ያን unique number በ SMS ለ customer ኡ እንዲደርሰው ይደረጋል ማለት ነው። ካርዱን ለመፈለግ ሁለት አይነት access ኦች አሉ። ቴሌብር ላይ ገብቶ ማግኘት ይችላል አለ የ print ID የሚል፣ so እዛ ላይ ማየት ይችላል። ሁለተኛ print ማድረግ እፈልጋለሁ ያለ ደግሞ print ማዘዝ ይችላል። የ6 ሰዓት express የሚባል አለን። Premium የ2 ቀን ነው። በጣም ቸኩለው ለምሳሌ ዛሬውኑ እፈልጋለሁ ላለ እስከ within 6 hours delivery ይደረግለታል ማለት ነው።
በጣም ጥሩ። እሱን ሂደት ማየት እንችላለን።
አዎ እንችላለን። ይሄ ደግሞ ያው እንግዲህ የህትመት ስራው ነው። እነዚህ ማሽኖች በአገር አቀፍ ደረጃ እንደ ኢትዮ ቴሌኮም በአመት ወደ 48 ሚሊዮን ካርዶችን ማተም የሚችል capability አለው። እንደ ማንኛውም ህትመት አይደለም። By the way ይሄ ካርድ ማለት seven layer ያለው ካርድ ነው። Pre-printed card ነው። ከ national ID ጋር agree ተደርጎ ዲዛይኑ ተሰርቶ ነው የሚመጣው። ከዛ በኋላ ነው እዚህ እንደ ግለሰብ የሚያስፈልጉት እንትኖች የሚሞሉ። ይሄ layer ማለት ሰባት layer ማለት አሁን ይሄ QR normally ብትፍቀው የሚፋቅ አይደለም። ምክንያቱም ከስረኛው ሶስተኛው layer ላይ ነው ያለው። ፎቶግራፍህን ብትፍቀው የሚፋቅ አይደለም። ለምንድን ነው የማይፋቀው? Layer ኡ ይሄኛው ከላይኛው part ሁለተኛው layer ላይ ነው ያለው። ስለዚህ ብትፍቀው ራሱ እንትን 10 ዓመት ቢያንስ ማገልገል መቻል አለበት።
ረጅም ጊዜ ያገለግላል።
National ID approve አድርጎት በዛ ስታንዳርድ ነው የሚሰራው። እነዚህ የት የት እንደሆኑ ካርዶች ይቀመጣሉ።
Okay።
Driver ኦች አሉ።
ቴሌ ጋራጅ፣ ውሃ ልማት፣ ልደታ።
በቃ ሁሉም ተለይቶ ነው ማለት print ሲደረግም ይሄ በዚህ ነው duplicated እንዳይሆን አንድ customer ባዘዘበት area ላይ ማድረስ ስላለ እንዳይዛባ ባዘዘበት area ላይ ነው ማድረስ ያለበት።
መረጃው እንዳይዛባ ማለት ነው።
ስለዚህ እንደዛ እንዳይሆን Properly እዚህ ላይ የምታደርገው print ሁሉንም አንድ ጊዜ አይደለም የምታደርገው። ይህን አንድ ጊዜ print ታደርጋለህ። Then ያንን የሚመለከት ደግሞ driver አለ። ይሄድና normally ከዚህ ተረክቦ ለእያንዳንዱ የ pickup center ያስረክባል። 63 እንግዲህ የ pickup center ኦች አሉ አዲስ አበባ ላይ። ይሄ አዲስ አበባ ላይ የተደረገው እንግዲህ normally የሰባት ይሄ ፕሪንተር ለምሳሌ ስንት ፒክአፕ እንትኖች ናቸው ያሉት? ያንተ 11 pickup center ኦች አሉት ይሄ ፕሪንተር 11 ፒክአፕ። ስለዚህ የትም ሆኖ ሊያዝ ይችላል። ለምሳሌ ከክፍለ ሀገር መጥቶ አዲስ አበባ እዚሁ ሆኖ ሊያዘው ይችላል። እዚህ ላይ መውሰድ ምንም ፒክአፕ ምንም የሚያግደው ነገር የለም። As far as national ID እስካለ ድረስ እና number ኡ እስካለው ድረስ ቴሌብር ላይ ገብቶ በሚመች ቦታ pick ማድረግ ይችላል። ከጀመርን ወደ 74 ቀን አካባቢ ነው የሆነ ይሄ ህትመት። እስካሁን ድረስ 460 ሺህ ሰው order አድርጎ ወደ 420 ሺህ ሰው ካርዱን ወስዷል። ያንን ነው እያደረግን ያለ ነው አሁን በአሁኑ ሰዓት። Thank you, thank you very much። እሺ።
ክቡራን ተመልካቾቻችን፣ እዚህ ቸርችል ጎዳና አካባቢ በሚገኘው የኢትዮ ቴሌኮም ዋነኛ የደንበኞች አገልግሎት መስጫ ማዕከል ተገኝተን የኢትዮጵያ ዲጂታል መታወቂያ ከምዝገባው እስከ ህትመት ድረስ ያለው ሂደት ምን ይመስላል የሚለውን እንግዲህ ቅኝት አድርገናል። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት ጥሩ ጊዜ ይሆንላችሁ።
ተመልካቾቻችን፣ ከዚሁ ጉዳይ ጋር በተገናኘ እንግዲህ ኢትዮ ቴሌኮም እየሰጠ ያለው የዲጂታል ወይም የፋይዳ መታወቂያ አገልግሎት ምን ይመስላል የሚለውን በቁጥራዊ መረጃዎች የምናጋራችሁ ይሆናል ማለት ነው። የዲጂታል መታወቂያ ወይም ደግሞ የፋይዳ በሀገር አቀፍ ደረጃ ከ11.5 ሚሊዮን ሕዝብ በላይ ተጠቃሚ መሆን ችሏል ማለት ነው። ኢትዮ ቴሌኮም ደግሞ የዲጂታል መታወቂያ ምዝገባ አገልግሎትን በሚያዝያ 2016 ዓ.ም ነበር የጀመረው። ይህን አገልግሎት መስጠት ከጀመረ ጊዜ ጀምሮ ከሐምሌ 2016 ዓ.ም ወዲህ የምዝገባና የህትመት ስራ በተሟላ ሁኔታ እየሰጠ ይገኛል። በኢትዮ ቴሌኮም ብቻ ደግሞ ከ5.4 ሚሊዮን በላይ ዜጎች ይህንን አገልግሎት ለመጠቀም ተመዝግበዋል ማለት ነው። ኢትዮ ቴሌኮም በዚህ ዓመት መጨረሻ ደግሞ ከ30 እስከ 40 ሚሊዮን ዜጎችን ለመመዝገብ እቅድ ይዟል። ተቋሙ እንግዲህ በ275 ከተሞች የዲጂታል መታወቂያ አገልግሎትን እየሰጠ ይገኛል። በአሁኑ ሰዓት ደግሞ ተቋሙ የመታወቂያ ህትመት ስራውን ከዚህ ቀደም በአዲስ አበባ በዋና መስሪያ ቤት ብቻ ነበር እየሰጠ የሚገኘው። በአሁኑ ሰዓት ደግሞ በአዲስ አበባ በሰባት ዋና ማዕከላት የህትመት አገልግሎትን እየሰጠ ይገኛል ማለት ነው። በክልል ከተሞች በሚገኙ አራት ዋና ማዕከላትም ደግሞ ይህንን አገልግሎት እየሰጠ ይገኛል። በክልል በሚገኙ አራት ማዕከላት ውጪ ደግሞ መታወቂያው ከታተሙ በኋላ በአዲስ አበባ ከ63 በላይ የመቀበያ ማዕከሎች ይገኛሉ። በክልሎችም ስራውን ለማስፋት እንግዲህ ኢትዮ ቴሌኮም ስራውን በስፋት እየሰራ ይገኛል። አሁን ደግሞ የምናልፈው ወደ ግብይት መረጃ ይሆናል። በአዲስ አበባና በሌሎች ከተሞች ያለው የመሰረታዊ ሸቀጦች ዋጋ፣ የግብርና ምርቶች የግብይት መረጃ እንዲሁም ደግሞ የውጭ ሀገር ገንዘቦች የምንዛሬ ተመን ዋጋን ተከታትለን እንመለስ። ተመልካቾቻችን፣ የአዲስ ቀን የጠዋት ገበያ መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። መልካም ቆይታ እንዲሆንላችሁ እመኛለሁ። ቀዳማዊትና አብዮት ወደ እናንተ ልመልሳቸው።
እናመሰግናለን ብሩክት።
መልካም ቆይታ።